እኔ ነኝ ብሎ የሚናገር ፍርሃትን የሚያርቅ ነው። እኔ ነኝ የሚል መጽናናትን፣ ተስፋን፣ እውነተኛ ደስታን፣ እውነተኛ ፍቅርን የሚሞላ ነው። እንደምናውቀው አንድ ሰው ደጅ ላይ ቆሞ በር ሲያንኳኳ ማነው እንላለን። እኔ ነኝ ብሎ ሲመልስ ውስጣችን ያርፋል። ምክንያቱም እኔ ነኝ ማለት የሚችል በማንነቱ የሚታወቅ ነው። በማንነቱ የማይታወቅ እኔ ነኝ ማለት አይችልም። ነገስታት እኔ ነኝ ማለት አይችሉም። ምክንያቱም ስልጣን በግምገማ ይሻራል። ጉልበተኞች እኔ ነኝ ማለት አይችሉም። ጉልበት ይደክማል፣ ይዝላል። ባለጸጎችም እኔ ነኝ ብለው መናገር አይችሉም። ጠዋት ባለሀብት ባለጸጋ የሆኑ ማታ ሲደህዩ አይተናል። ጠቢባን አዋቂዎች እኔ ነኝ ብለው መናገር አይችሉም። ምክንያቱም የብዙ ሰዎች ጥበብ ከመቃብር በታች ሆኗል። እኔ ነኝ የሚል ሁልጊዜ በስፍራው የሚገኝ፣ ሁልጊዜ በአድራሻው የሚገኝ፣ ተፈልጎ የማይታጣ፣ ዙፋኑ የማይነቀነቅ መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ስሙ የተመሰገነ ነው። የዮሐንስ ወንጌል ላይ ጌታችን ራሱን የገለጠበት መንገድ አለ። በጣም ደስ የሚሉ ቃላቶች ናቸው። ከቻላችሁ ማስታወሻ እየያዛችሁ ትምህርቱን ለመከታተል ሞክሩ። ምክንያቱም ወደ ቤታችሁ ስትሄዱ ለቤተሰባችሁ ማካፈል ትችላላችሁ። ይሄ ብቻ አይደለም፣ እግዚአብሔር ለቃሉ ክብር እንዳላችሁ የሚመዝንበት አንደኛውን መንገድ ደግሞ ማስታወሻ መያዝ ነው እና የምትችሉ ከሆነ ማስታወሻ እየያዛችሁ ለመከታተል ሞክሩ። እግዚአብሔር ከኛ ጋር ይሁን። የመጀመሪያው ጌታችን ራሱን የገለጠበት እኔ ነኝ በዚህ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ነው። እኔ የዓለም ብርሃን ነኝ። ቃሉ እንዲህ ይላል፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። እንግዲህ እኔ የዓለም ብርሃን ነኝ ያለበት ምክንያቱ ምንጩ ምንድን ነው ስንል ወደ ላይ ከፍ ብለን ክፍሉን ማየት አለብን። የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ቤታችሁ ገብታችሁ አንብቡት። ታሪኩን እኔ ከላይ ከላይ ልንገራችሁ። አንዲት ሴት አይሁድ ስታመነዝር አገኟትና ወደ ጌታችን ወደ ኢየሱስ ክርስቶስ አመጣት። እነዚህ ሰዎች ለዚች ሴት አዝነው አይደለም ወደ ጌታችን ያመጣት። ለእሷ ቢያዝኑ ኑሮ ዞር አድርገው ይመክሩ ነበር። ሰውረው ለምን ይህንን ታደርጊያለሽ? ኃጢአት ነው፣ በደል ነው፣ እግዚአብሔርም ደግሞ ይፈርዳል እኮ ሕግ ስትተላለፊ ብለው ሰወር አድርገው ይመክሯት ነበረ። እነሱ ግን ያመጧት በጌታችን ፊት ነው። ይሄ ብቻ አይደለም፣ ለሕጉም ተጨንቀው ነው እንዳንል በሸንጎ ስለ ሕጉ ይከራከሩ ነበር። ይሄ መሆን የለበትም ብለው ይሞግቱ ነበር። አይ ለእግዚአብሔር ተቆርቁሮ ነውም እንዳንል ያመነዘረችው ሴቷ ብቻ አይደለችም፣ ወንዱም አመንዝሯል። እነዚህ ሰዎች ግን ወደ ጌታችን ወደ ኢየሱስ ክርስቶስ እችን ሴት ብቻዋን ይዘው ነው የመጡት። ለምን ስንል ጌታን ለመፈተን ነው። ምክንያቱም ሙሴ ብለውታል፣ እንደው ሙሴ እንደዚች አይነትን ሴት ካገኘን በድንጋይ ወግረን እንድንገድል አዞናል። ስለዚህ አንተ ምን ትላለህ ብለው ነው የጠየቁት። ግደሏት ቢል ኑሮ አይ ሰዎችን ወደ ሕይወት ላመጣ ነው የመጣሁት ይላል፣ በዚህ በኩል ደግሞ ግደሉ ይላል ብለው ትምህርቱን ሊያጣጥሉበት ነው። አትግደሉ ቢል ደግሞ የሙሴን ሕግ ተላለፈ ብለው የበለጠ ሊነሱበት ነው። ጌታችን ግን ምን አደረገ? ወደ መሬት ዝቅ ብሎ በጣቱ መሬት ላይ መጻፍ ጀመረ። ሊቃውንተ ቤተ ክርስቲያን ይህንን ሁኔታ ምን ብለው ይተረጉሙታል? አንዱ የአንዱን ኃጢአት እንዳያቅ አድርጎ በግንባራቸው ላይ ኃጢአታቸውን ጻፈባቸው ብለው ይተረጉሙታል። ከባቴ አበሳ መሆን ነው። እግዚአብሔር ወገኖቼ ነውርን አደባባይ ላይ አያወጣ። ሰዎችን በሕዝብ ፊት ኃጢአታቸውን እየዘረዘረ የሚያሳቅቅ አምላክ አይደለም ወገኖቼ። ሸፍኖ መስራት የሚያውቅበት፣ ሸፍኖ ሌላ ሰው ማድረግ የሚችልበት አምላክ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። በእውነት አንድ ታሪክ ሰምታችሁ ሊሆን ይችላል። አባ መቃሪ የሚባሉ አቡነ መቃርዮስ እየተባሉ ይጠራሉና አንድ ልጃቸው በተደጋጋሚ በዝሙት ይወድቅ ነበር። በገዳሙ የሚኖሩ መነኮሳት ወደ አቡነ መቃርዮስ ይሄዱና አባታችን ይህ ልጅ በተደጋጋሚ ዝሙት እየፈጸመ ነው፣ ካላመንከን እኛ እንደውም በዓቱ ሂድና ይኸው አሁንም ከሴት ጋር ነው ያለው ብለው ይከሱታል። እሺ ብሎ ተነስቶ ወደዛ ሰው ይሄዳል። በዛ ጊዜ የአቡነ መቃርዮስን ድምፅ ያ ሰውዬ ሲሰማ ቅርጫት ውስጥ ይከታታል። አቡነ መቃርዮስም ያው በመንፈስ ቅዱስ ስላወቁ ሂደው ቅርጫቱ ላይ ቁጭ ይላሉ። በሉ ፈልጉ የት አለች ብለው ያዛል። ብትፈለግ ብትፈለግ ሴቷ የለች። አያችሁ እናንተ ዝም ብላችሁ ነው ማለት ነው። በሉ ሂዱ እኔ እሱን አናግረዋለሁ ብለው ለብቻው ገስጸው መክረው የእውነትን መንገድ አሳይተው ሲወጡ መቃርዮስ በምድር ልክ እንደ አምላክ ሆነ። አምላክ ሸፋኝ ነው። አምላክ ከባቴ ያነሳል፣ ሰውሮ የሚሰራ ነው። መቃርዮስ ልክ እንደዚህ ሆነ ተብሎ ተመሰከረለት። ወገኖች ከቅዱሳን ታሪክ እንኳን የምንማረው ይህንን ነው። ዛሬ በቃ ለማጋለጥ ነው የምንቸኩለው። ስህተትን አደባባይ ላይ ለማውጣት ነው የምንቸኩለው እንጂ ሰውር አድርጎ የመስራት የመቀየር ወደ እግዚአብሔር ሐሳብ የማምጣት ነገር የለንም ወገኖች። እግዚአብሔር ያስበን በእውነት። ጻፈ። ደጋግመው ሲጠይቁት ግን ምን ብሎ መለሰ? ከእናንተ በደል የሌለበት በድንጋይ ይውገራት ብሎ ተናገረ። በዛ ጊዜ ከትንሹ እስከ ትልቁ ድንጋዩን እየጣለ ሄደ። አንቺ ሴት ከሳሾችሽ ወዴት አሉ አላት። አንድስ እንኳን የለም አለች። እንግዲያውስ እኔም አልፈርድብሽም ወደ ቤትሽ ሂጂ አላት። ከዛ በኋላ ነው እኔ የዓለም ብርሃን ነኝ ብሎ ተናገረ። የሚከተለኝ በብርሃን ይኖራል እንጂ በጨለማ ውስጥ አይኖርም ብሎ ተናገረ። የፀሐይ ብርሃን፣ የጨረቃ ብርሃን በጨለማ ውስጥ ያለውን ነገር አጋልጦ አራቁቶ የሚያሳይ ነው። የእግዚአብሔር ብርሃን ግን ሸፋኝ ነው ወገኖች። ሸፋኝነቱን ነው የተናገረው። ሰዋሪ መሆኑን ነው እየተናገረ ያለው ወገኖች። ይህንን ነገር ከእሱ ልንማር ይገባል። ዛሬ ብዙዎቻችን ፈራጆች ነን። ፈራጅ በቃ። አቡነ ሽኖዳ ግን ምን ብለዋል? በአንድ መጽሐፋቸው ላይ አንድ ቀዶ ጠጋኝ specialist ከአንድ ሰውዬ የተበላሸ ሰውነቱን ክፍሉን ሲያወጣ እየፈረደበት ነው ወይ ብለው ይጠይቃሉ። አይደለም፣ እያዘነለት እየራራለት ነው። እናንተም በሰዎች ላይ የተበላሸ ማንነት ስታዩ መፍረድ አይደለም የሚገባው፣ አዝናችሁ በጸሎት በምክር ያን ነገር ከሱ ማስወገድ ነው የሚኖርባችሁ ብለዋል። እውነት ነው ወገኖቼ። አትፍረዱ ይፈረድባችኋል ብለዋል አይደለም? የፍርድ እንደው ጠባያችንን ደግሞ የሚያስጥለን በትምህርትና በተግሳጽ ብቻ እንዳይመስላችሁ። እኛ በፈረድንበት ፍርድ ፈርዶ ቀጥቶ ነው የሚያስጥለን ወገኖች። እግዚአብሔር ሸፋኝ ነው። እግዚአብሔር ሸፍኖ ሰው የሚያደርግ ነው። አንዳንድ ህንፃዎችን ካያችሁ ተሸፍኖ ነው አይደል የሚሰሩት? በላስቲክ ይሸፈኑና ይሰራሉ። ተሰርተው ካለቁ በኋላ ይገለጣሉ። እግዚአብሔርም ሸፍኖ ይሰራና ከዛ በኋላ ገልጦ የሚያሳይ ጌታ ነው። በክብር የሚያሳይ ጌታ ነው። ስሙ የተመሰገነ ይሁን። በእውነት እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ብርሃን ምንድን ነው? ብርሃን በጣም አስፈላጊ ነገር ነው አይደል? ብርሃን ከሌለ መራመድ የለም። ብርሃን ከሌለ መንቀሳቀስ የለም። ብርሃን ከሌለ እንዲህ ቁጭ ብለን እንኳን ቃሉን መስማት አንችልም ወገኖች። ስለዚህ በሱ ብርሃን ውስጥ ስንኖር ጨለማ ይርቃል፣ ፍርሃት ይርቃል። በሱ ብርሃን ውስጥ ስንኖር በፍቅር እንመላለሳለን። በሱ ብርሃን ውስጥ ስንኖር በእውቀት እንመላለሳለን። የብርሃን ትርጉሙ በጣም ሰፊ ነው ወገኖች። ብርሃን ሰላም ነው። ብርሃን በረከት ነው። ብርሃን እውቀት ነው። የሰማይ እውቀት፣ የእግዚአብሔር ቃል እውቀት ነው። በሱ ብርሃን ውስጥ ስንመላለስ በዚህ ነገር ውስጥ ሁሉ እንመላለሳለን ወገኖች። ለዛ ነው እኔ የዓለም ብርሃን ያለው። ስሙ የተመሰገነ በሆነ።